ጆርዳናስ Kitchen በሚገርም ሁኔታ ጀምሯል። ፋና ላይ ሰውን በማወራው ሰዓት እስቲ ሰው ምን ይላል፣ ምን ያህል እና በ social media ይሁን በአካል ይሁን ክፍለ ሀገር ሲሄድ ይሁን ከሀገር ውጭ ሲወጣ ሁሉ የሚያወራው ስለ ልጅ ትምህርት ቤት ምን እናርግለት። ሁለት ልጅ አለኝ፣ ሶስት ልጅ አለኝ። ለ4 ሰዓት መክሰሱን ማድረግለት ነገር ጠፋብኝ፣ ተቸገርኩ። ምሳ ሰዓት እንትና ስለ ልጅ ነው ሰው መቼም ደስ የሚለው እናት ለልጇ ነው የምታስበው። ቢገርማችሁ ነገር አባቶችንም ይጠይቁኛል እና ያላገቡም ያወሩኛል። ሊያገቡ ሊወልዱ የፈለጉ አሉ እና ህይወታቸውን በሰፊው የሚያዩት አሉ እና በጣም ደስ የሚል show ዎች ነው ያዘጋጀሁት። በጣም ወደ ስራችን እንግባ። እያንዳንዱን ነገር እንዳልኳችሁ እያያችሁ ያልገባችሁ ነገር comment ም ካላችሁ ከስር ያለውን ቁጥር አይታችሁ text ማድረግ ትችላላችሁ። አሁን የምነግራችሁ የአበሻ ጎመን አለኝ፣ ስኳር ድንች አለኝ። ይዩት፣ ሽንኩርት አደርግበታለሁ። በዘይት አድርጌ ጠብሼ እንዴት አድርጌ እንደምሰራው ተከታተሉ። መጀመሪያ ወደ አበሻ ጎመኑን እንሂድና አበሻ ጎመኑን ቅጠል ቅጠሏን ብቻ ወስዳለሁ። ይችን ሁል ጊዜ አስቀምጣታለሁ። ለምን ብትሉኝ ወጥ ውስጥ ከተፌ ከሽንኩርት ጋር ስቼ ይሄ ራሱ ብዙ ጥቅም ያለው ነገር ነው እና እዚህ ጋር ቅጠል ቅጠሏን ብቻ አነሳለሁ አይደለ? እንደዚህ ታደርጉና መቼም አዲሱ show ዬ እንዴት እንደሚመቻችሁ እያሰብኩኝ በደስታ በደስታ ልሞት ነው። ምክንያቱም አሁን በደንብ ተግባብተናል። የምትፈልጉትን ነገሮችን ገብቶኛል። እናንተ ደግሞ መጠየቅም ወደኋላ ሳትሉ ይኸውላችሁ ይሄን በቂውን ወስድና የተረፈውን አስቀምጠዋለሁ። አያችሁ ልጆች ጎመን አይወድም፣ ልጄን ጎመን አይወድም ለምትሉት ነገር በዚህ ሀሳቡን እንደሚቀይር እርግጠኛ ነኝ። ልጆች ቤተሰብ የሚላችሁ ነገር ደግሞ እየሰማችሁ ከኔ ጋር መስማማት የምትፈልጉ ከሆነ እሺ ብሉ የምትባሉትን ነገር ጥቅም አለው የምትባሉትን ነገር በደስታ መቅመስ አለባችሁ። ሌላው ይቅርና መቅመሱ ራሱ አሁን እችን ትንሽ ድቅቅን አድርገን እንደዚህ እንከትፈዋለን። አሁን እዚህ ላይ ሽንኩርት ያስፈልገናል። ነጭ ሽንኩርት ያስፈልገናል። ነጭ ሽንኩርቷን ትንሽ ወስድና ነጭ ሽንኩርት ደግሞ ታውቃላችሁ ለጉንፋንም ለምንም ስለሚሆን ነጭ ሽንኩርትም አትርሱ። አንወድም እንዳይሏችሁ ማድቀቅ ብቻ ነው። እኔ ነጭ ሽንኩርት ራሱ በጣም አላበስለውም ታውቃላችሁ። ምክንያቱም ባበሰላችሁት ቁጥር ምን ይሆናል መሰላችሁ? ንጥረ ነገሩን እየገደል ነው የምንሄደው። ዘይት እናደርግበታለን። መጀመሪያ ነጭ ሽንኩርት፣ ከዛ በኋላ የተፈጨ ሽንኩርት፣ የተከተፈ ሽንኩርት እናደርግበትና ከዛ ጎመኑን አሁን እንዲያጣፍጠው በጣም ብዙ እሳት አልፈልግም። እንደነገርኳችሁ አትክልቱን መግደል አልፈልግም። ትንሽ እርድ አደርግበታለሁ። ትንሽ ደግሞ ቀረፋ አደርግበታለሁ። ከዛ እሱ እየተቁላላልኝ ትንሽ ጨው ደግሞ ልጨምርበት። ትንሽ ጨው፣ በተረፈ ትንሽ ቁንዶ በርበሬ ደግሞ ላድርግበት። አሁን ወደ እረፍት እንሂድና ለምትጠይቁት ለምትፈልጉት ነገር ጥያቄ ደግሞ ከስር ያለውን text ላይ መጠየቅ ትችላላችሁ። Text አድርጉ። መጣን ተመልሰን።